ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች እንዴት ናችሁ? ሰላምና ጤናችሁ እንደምድራሹ አብዛልኝ ያልኩኝ እንኳን ወደ ቲስዋብ ቻናል በሰላምና በጤና መጣችሁልኝ ያልኩኝ። በዛሬው ቪዲዮ የፋዚሌት ተከታታይ ድራማ ዋና ዋና ትዕይንቶችን ይዤላችሁ ከተፍ ብያለሁ። በዛሬው የምንዳስሰው ደግሞ ለሀዛን ለ25 ዓመት የተደበቃት ሚስጥር እንደሚወጣ፣ የአባቷ ወንድምም እንደሚወጣ፣ ወይዘሮ ፋዝሌት ተደፍራ ሀዛንን እንዳረገዘቻት እንደምታቅ እረ ከባድ ነገር ይዤላችሁ መጥቻለሁ። እንደምትወዱትም በጣም እርግጠኛ ነኝ። ነገር ግን ለቻናሌ አዲስ ከሆናችሁ ቪዲዮውን like አድርጋችሁ እንድትጀምሩ subscribe ም እንድታደርጉት በትህትና እየጠየቅኳችሁ ቀጥታ ወደ ቪዲዮ እንሄዳለን። ትረካው የኒል በር ይንኳኳል። ወዲያውኑ ተነስታ ሄዳ በሩን ትከፍቷለች። የቆመችው ሰሊን ነበር። በጣም ትደነግጣለች። ሰሊን ፖሊሶች እያፈላለጓት ነው ያለው። አንድ ጥፋት ሳታጠፋ አትቀርም። አንቺ አንቺ ያምሻል እንዴ? እዚህ ምን ትሰሪያለሽ? ሁሉም ሰው እኮ እየፈለገሽ ነው። ሁሉም ፖሊስ በየአቅጣጫው እየፈለገሽ ነው ያለው እያለቻት ተነግራት ጀመር። እንዴት የሚያስጠላ ሌሊት እንዳሳለፍኩ እኔ የማውቀው ኒል። አንድ የአንቺ እርዳታ ያስፈልገኛል ኒል። በየቆሻሻው ተራው እንዳለ ተደብቄን ያሳለፍኩት ይሄ ማታ። ስለዚህ አንድ ጥሩ ነገር ከአንቺ እፈልጋለሁ። አንቺን ከቻልሽ እዚህ እንድትደብቅኝ እፈልጋለሁ። ወደ ውስጥም ልገባ ስትል ወዲያውኑ ኒል ሰሊን አባቴ እየመጣ ነው ያለው ወደዚህ፣ አንቺን እዚህ ማስገባት አልችልም፣ በእናትሽ ከቤቴ ውጭልኝ። ሰሊን ትደነግጣለች። ያምሻል እንዴ? አንቺ እኮ የልብ ጓደኛ የምልሽ እኮ አንቺ ነሽ። ሌላ ቦታ የሚሄድበት ቦታ ምንም ማረፊያ የለኝም፣ ብርም ራሱ እኮ የለኝም። ምን ማድረግ አለብኝ ኒል? ሰሊን ፖሊሶቹ እንዳለ አንቺን እየፈለጉ ነው ያሉት። በዚህ ሰዓት አንቺ በጣም ጥሩ መጥፎ የሚሆን ጊዜ ተናሳልፈሻል፣ ይገባኛል። ነገር ግን እጅሽን መስጠት አለብሽ። እንደዚህ መቀጠላችም አንቺም ደግሞ ሰው ለመግደል እንደሞከርሽ አልነገርሽኝም። እሺ አሁን እኔን አንቺ እንትን ያልሽኝ ነው እየጠየቅሽኝ ነው? የልብ ጓደኛዬ ማምናት ምላት እርሷ ራሱ እጇን ወደ እኔ አዙራ ጭራሽ እኔን መጠየቅ ጀመርሽ። እኔን አላመንሽኝም ማለት ነው። ሰሊን አንቺ በአሁን ሰዓት እርዳታ ያስፈልግሻል። አሁን ወዴትም ማምለጥ አትችይም። ተረጋግተሽ ቁጭ በይና አሁን ለአባትሽ እንደውልለት መጀመሪያ ላይ፣ ከዛም ለጠበቃሽ ከደወልሽ በኋላ አንቺ ላደረግሽው ነገር ቅጣትሽን ታገኛለሽ። በቃ እንደዚህ ማድረግ አለብን እያለች ትነግራታለች ለሰሊና። የምን እኔን ማን ነው እኔን የሚቀጣኝ? እኔ ምን አጠፋውና? እኔ እኮ ሰሊን ኢንጅማል ነኝ። ማንም ሰው እኔን ለመቅጣት አይችልም። ይሄ ሁሉ ነገር ያልፋል፣ ሁሉ ነገር ያልፋል። አንቺ እኔን ትረጅኛለሽ። ከዛ ሁለታችንም አንድ ላይ ሆነን እንድናለን። አንድ ላይ ከዚህ እንወጣለን፣ ከዚህ እንወጣለን። ሰሊን የኔ ውድ ስሚኝ፣ አዳምጪኝ። አንቺ ከአሁን በኋላ ያጠፋሽው ነገር በጣም መጥፎ ነገር ነው። ስለዚህ ቅጣትሽን ማግኘት አለብሽ። ፖሊሶችም ከያዙሽ አንቺ ማሰራቸው ማይቀር ነው። ስለዚህ እኔ ይቅርታ፣ እኔ አንቺን መርዳት አልችልም ሰሊን። ቆይ አንዴ እዚህ ጋር ጠብቂኝ ብላ ወዲያውኑ wallet ቷን ይዛ ትመጣለች። ብሩንም እያወጣች በእጇ ከሰጠቻት በኋላ በጣም ይቅር በይኝ፣ እኔ ከአንቺ ካሁን በኋላ አንቺን መርዳት አልችልም ትላታለች። እሺ እሺ ይሁን፣ ድጋሜ ግን መልሳለሁ፣ የከፈልሽኝን እንዳለ ብድሬን መልሳለሁ። ወዲያውኑ ከኒል ቤት መውጣት ትጀምራለች። ኒልም ወዲያውኑ ወደ ሶፋ ላይ ቁጭ ብላ ማልቀስ ትጀምራለች። ደረጃውን እያወረደችም ሰሊን ያማታል እንዴ? እኔ ማንም ሰው አይቀጣኝም፣ እኔ ማንም ሰው አይቀጣኝም እያለች ደረጃውን ትወርዳለች። እኔ ማለት ሰሊን ኢንግማን ነኝ፣ ማንም ሰው እኔን አይቀጣኝም። እኔ የሀዚም ኢንጅማን ልጅ ነኝ፣ ማንም ሰው አይቀጣኝም። ለሁላችሁ ማሳያችኋለሁ፣ ለሁላችሁ ማሳያችኋለሁ እያለች ደረጃውን ወደ ታች መውረድ ትጀምራለች። በሌላ በኩል ደግሞ ወይዘሮ ፋዝሌት የበፊት ቤታቸው ተመልሳ ቤቱን እየዞረች እያየች ነው ያለችው። በትውስጥ ውስጥም ትሄዳለች፣ ይመላለስባታል። በዛውም አንድ ሰው ተከትሏት ወደ ውስጥ ዘልቆ ይገባል። በሩንም ከፍቶ ወደ ውስጥ እየተራመደ ይገባል። ወዲያውኑ እሱም መጣራት ይጀምራል። ደስ የሚል ቀን ነው፣ ደስ የሚል ቀን። እንዴት አደርሽ የወንድሜ ሚስት ይላታል። በጣም ትደነግጣለች ወይዘሮ ፋዚሌት። ሀዛን ደግሞ ወደ ቤቷ ቦርሷን ይዛ በውስጧ ጭንቅላቷ ውስጥ እየተመላለሰባት ወደ ቤቷ እየተመለሰች ነው ያለችው። ካሁን በኋላ ብቻዬን ያለሁት፣ ካሁን በኋላ ብቻዬን ያለሁት፣ ማንም ሰውን የሚረዳኝ የለም፣ ማንም ጓደኛ የለኝም። መወደው ሰው ራሱ ቢሆን ፊቱን አዙሮብኛል። ሁሉም ነገር ውሸት ነበር። ልቤ ተሰብሯል። በቃ አበቃ፣ ሁሉ ነገር አብቅቷል እያለች ብቻዋን እያወራች ወደ ቤቷ መሄድ ትጀምራለች። ወደ አደገችበት አባቷ ወደ አሳደገበት ቤት። እኔ ከከሚል ጋር ለመስማማት ስሞክር እናም እኔ ሀሳቤን እንዳለ የስሚን ኤንጀሜል ላይ ሁሉም ሳተኩር አንቺን በመሀል አጣውሽ። ከዛም ቆይ ብዬ ሳስበው አንቺ አሁን በጣም ትላልቅ ዜና ላይ መቅረብ ጀምረሻል። የአቶ ሀዚም ሁለት ጥንድ ልጆች ተቆጣጣሪ ማኗ አንቺ መሆንሽን አወቅኩ። አንቺ ታሪኩን ከፍተሿል በጥሩ ጊዜ። ወደ መስኮቱም ጠጋ ብሎ ማየት ይጀምራል። ወይዘሮ ፋዚሌት ወዲያውኑ ታስብና እዚህ ድረስ የተከታተልከኝ ብር ከፈለክ ከሆነ ምንም አይነት ብር የለኝም፣ እኔ ቦርሳ ውስጥም ያለው ገንዘብ ትንሽ ቢሆን ምንም ገንዘብ የለኝም። ሀዚም ኤንግማን እና ከልጄ ጋም ሁሉም ሰው ቢሆን ሊፋቱ ነው። ልጄ ኤጄ እና ሀዚምም መፋታታቸው አይቀርም፣ ሊፋቱም ነው። አስረግጬ ነው የምነግርህ። ከዛም በኋላ ምን እንደሚፈጠር አላቅም። ወደ ጎዳና ላይ መውደቃችን ማይቀር ነው። ምንም አይነት ገንዘብ የለንም፣ ምንም አይነት እና የወንድሜን ገንዘብ ለምን አትሰጭኝም ብሎ አፍጥጦ ይናገራል። እሱ ያንቺን እጅ ይዞ አመለጠኝ። እሱ የኔን እጅ ከዳ ጥሎኝ ሄደ። እሱ ወንድሙን ነው እዛ ማደጋ ውስጥ ጥሎኝ የወጣው። እሱ ሄደ እና ወንድሙን ጥሎ ነው ሄደው። ወንድሙን እሱ አንቺን ምን አይነት ኃይለኛ ሰው እንደሆነ አታቂም። አንቺ እሱን ገለሸዋል። ቆንጆ ነበር ወንድም የኔን እጅ ባይወስድ ኖሮ፣ ከኔ ጋር ለመኖር ባይኖር ኖሮ ወይም ባይፈልግ ኖሮ ይሻለው ነበር። ይህ ሁሉ ነገር አይፈጠርም ነበር። ያንተ ውሻ ወንድም እኔን ሁሌ እየገደለኝ ነበር። ሁል ጊዜ ሁል ጊዜ። እሺ እሺ፣ ንገሪኝ ንገሪኝ፣ እንዴት እንደሆነ ንገሪኝ፣ አስታውሽኝ፣ እኔም ላስታውስ እስቲ። ዝም በል ንገሪኝ፣ ዝም በል። ሁሉ ነገር ትነግሪኛለሽ፣ ሁሉ ነገር እስከ ዛሬ የተደበቀውን ዝም በል። ወደሽውን በግድሽ ትነግሪኛለሽ። ዝም በል ነው ምልህ፣ ዝም በል ነው ምልህ ብላ ወዲያውኑ ሰውየውን ማነቅ ትጀምራለች። ዝም በል፣ ወንድምንም እንደገደልኩት አንተንም በገዛ እጄ እገልሃለሁ፣ እገልሃለሁ። ዝም በል፣ ዝም በል፣ ንገሪኝ እስቲ እኔ በር ላይ ጥሎኝ አንቺን ወደ ውስጥ ሊያስገባሽ የቻለው እንዴት ቢሆን ነው? በሩን አይቼዋለሁ፣ ታስታውሸዋለሽ? ማንም ሰው ማየት አይፈልግም ነበረ። አንተ ሰው ነህ፣ ዝም በል። ነገር ግን አንተና ወንድምህ ምንም አይነት የሰው ባህሪ የላችሁም፣ ሰው አይደላችሁም እናንተ። ምክንያቱ የሆነው በውበትሽ ነው። አንዳንዴ እኮ ቁንጅና ወንድምንም ከወንድም ይነጥላል። ዝም በል ዝም በል ብላ ራሷን ለማረጋጋት ትሞክራለች። እሱም ወደ መቀመጫው ይቀመጣል። ወደ ኋላ ጠጋ ትልና እኔ ወጣት ነበርኩ ያኔ፣ በጣም ወጣት፣ በጣም ትንሽ ልጅ ነበርኩ እኔ። ኃይል ተጠቅሞ ነበር እንደዚህ ያደረገኝ፣ ሽጉጡን ደቅኖብኝ። ቤተሰብ አለኝ ብዬ አስብ ነበር ያኔ። ሀሳቤ የነበረው ቤተሰቤ እንዳለ ይከፍልልኛል ብዬ ነበር፣ ዕዳዬን አስብ ነበር። በጣም ኃይለኛ አባት አለኝ ብዬ፣ ወንድሜም እንደዛው፣ ሁሉም ሰው እኔን ይከላከልልኛል ብዬ አስብ ነበር ያኔ ሕፃን እያለሁ። እናቴ ዝም አለች። እናቴ አንገቷን ደፋችብኝ። ሁሉም ሰው ዝም አለ። ማንም ሰው አላናገረኝም። ያኔ እኔ ወንድምህን አንቄ ብገለው ደስ ይለኝ ነበር። አቅሙ ቢኖረኝ ኖሮ በጣም ቆንጆ ነበር። ያኔ አንተ ወንድምህን ብገለው፣ በራስህ እጅ ብገለው ቆንጆ ነበር። ሀዛን ገብታ እያዳመጠች ነበር። ወደ ውስጥ ትገባና ምን እናቴ ምንድን ነው የምታወሪው ብላ ትጠይቃታለች። ሁሉም ሰው ይደነግጣል። እዛ የነበሩት ሁለቱ ሰዎች ይሄ የማን ወንድም ነው እናቴ? ልጄ ልጄ መጣሽ? ማና አንተ? የማን ወንድም ነው እሱ? የማን ወንድም ነው እናቴ? ልጄ ልጄ ቆይ እሱ የማን ወንድም ነው እናቴ ንገሪኝ። ይሄ የማን ወንድም ነው እናቴ ንገሪኝ እውነቱን። የአባትሽ ወንድም ነኝ ብሎ ይመልስላታል። በጣም ትደነግጣለች ሀዛን። እኔ አንቺ አጎት ነኝ ሀዛን። ዝም በል አይቻልም፣ ዝም በል፣ ቆይ ቆይ፣ አይሆንም፣ ዝም በል፣ ምንም ነገር አታውራ እያለች ወይዘሮ ፋዝሌት ማልቀስ ትቀጥላለች። ሂድ ውጣ ውጣ ብያለሁ እያለች እየጎተተች ለመውጣት ትጀምራለች። ወይዘሮ ፋዚሌት እንደዛው ዝም በልና ውጣ፣ ዝም በልና ውጣ እያለች እያለቀሰች አይኖቿ እንዳለ በእንባ ተሞልቷል። ሀዛንም ማና አንተ፣ ማና አንተ? አባቴ ምንድን ያደረገውን ማዬ፣ ምንድን ያደረገው አባቴ? አንቺ ስለ ሽጉጥ ስታወሪ ነበር፣ ስለ ሽጉጥ ስታወሪ ነበር። የኔ አባት፣ የኔ አባት በመጨረሻም ፖሊስ አይደለም ማለት ነው እማዬ፣ ፖሊስ አይደለም። የኔ አባት እኮ ሽጉጥም የለውም ብለሽ ነግረሽ ነበር እናቴ፣ ነግረሽ ነበር እኮ። እሱ ነበር ሽጉጡን ጭንቅላቱ ላይ አድርጎ ራሱን ያጠፋው። አባቴ ምንድን ያደረገው? ምንድን ያደረገው? የተደበቀውን ነገር ንገረኝ እናቴ። ወንድሜ በገነት ያኑሮ ነፍሱን። አንቺ ምንም ነገር አልተናገርሽም? ያውላ ጥላቻ እያለብሽ ምንም ነገር አልተናገርሽም? እነሱ እኮ አድርጓል። አሁን ሁሉ ነገር ማገናዘብ ይችላሉ። መናገር አለብሽ። እንዴት አላወራሻቸውም? ምንም ነገር አላወራሽም? አሁንም ቢሆን ዝም ብለሻል። ጎበዝ ጎበዝ ነው ምልሽ ፋዚሌት ብሎ መውጣት ይጀምራል። ሀዛንም ወዲያውኑ ለእናቷ ምንድን ነው ያልነገርሽኝ ነገር እናቴ ንገሪኝ፣ አታስጨንቂኝ። ለምንድን ነው ዝም ያልሽውም? እናቴ ንገሪኝ። እሱ እኮ ማለት የኔ ሹፌር ነው፣ የጉልኳን እኮ ሹፌር ነው። እና እንዴት በድንገት አጎቴ ሊሆን ይችላል። ልጄ ልጄ ስሚኝ ስሚኝ፣ ቆይ ልጄ፣ አባቴ ምንም አይነት ሌላ እናት የለውም፣ አንድ እናት ነው ያለው እያልሽ ስትነግሪኝ ነበር አይደል እንዴ እናቴ? እናቴ ለእኔ ብለሽ ንገሪኝ፣ ለፈጣሪ ብለሽ ንገሪኝ፣ እሺ ንገሪኝ ሁሉ ነገር እያለች ትጮህባታለች። ወዲያውኑ እዛ ሰፈር የነበረችው ሁሉም ምስጢር መታቀዋ ወደ ውስጥ ዘልቃ ትገባለች። ንገሪኝ፣ ለምንድን ነው እስከ ዛሬ የደበቅሽው? ምን ቢሆን ነው እንደዚህ የደብቀሽ እስከ ዛሬ ያቆየሽው? ይሄ ሰውዬ ምንድን ነው ሲያወራ የነበረው? እናቴ ንገሪኝ ሁሉ ነገር። አባቴ ምንድን ያደረገው? እማ ንገሪኝ፣ ምንድን ያደረገው አባቴ? እማ ምንድን ያደረገው አባቴ ንገሪኝ፣ አባቴ ምንድን ያደረገው እያለች እያለቀሰች ትጠይቃታለች። ወዲያውኑ እቺ የጎረቤታቸው ጓደኛ ትገባለች። እንደዚህ ብላም ታወራለች። ደፍሯታል እሷን። ዝም በይ፣ እሷ በጣም ሕፃን ልጅ ነበረች ያኔ። ቢና ዝም በይ ነው ምልሽ። እሷ ሕፃን ነበረች እና አንድ company ውስጥ ተቀጥራም ለመስራት እየሞከረች ነበር። ዝም በይ ዝም በይ ነው ምልሽ። ሁሉም ሰው እየቀጠቀጣት ነበር እሷን። ዝም በይ ዝም በይ፣ እውነቱን አትናገሪ ቢናን፣ ዝም በይ ዝም በይ፣ እየለመንኩሽ ነው። ዝም በይ፣ እውነቱን አታውጪው፣ ዝም በይ። የእሷ አባትና የእሷ ወንድም እሷን አጥንቷን የሰበሯት። ምንድን ያረግሽው ቢናን፣ ምንድን ያደረግሽው እያለች ወይዘሮ ፋዝሌት ማልቀሷን ትቀጥላለች። ቢናን ምንድን ያደረግሽው? ቢናን ምንድን ያደረግሽው? እነሱ ግን ያሉት ሁሉ ነገር እሷ ራሷን ያደረገችው ብላ ነው። ፖሊሶቹም እንዳለ በገንዘብ ዝም ያስባሏት። እሷ ተደፍራ ነበር ልጄ፣ ተደፍራ ነበር። ማንም ምንም አላለም። ማንም ምንም አላለም። ዝም ምንድን ያደረግሽው? ምንድን ያደረግሽው? መናገር አልነበርሽም ቢናን። በመጨረሻም ያንቺ አባት ምንም ነገር ዝም ነው ያለው። አያትሽም እንደዛው ለእሱም ቢሆን ገንዘብ ሰጠው። ከዛ ምችን ምስኪን ሴት ወሰዳት። ቢናን ውጪ፣ ቢናን ውጪ ነው ምልሽ። ለእሷ ብሎ ነው ሁሉ ነገር ያደረገው። ሁሉ ነገር እንትን ካለ በኋላ ሁሉ ነገር በአዲስ ገዝቶላታል። ከዚህ ውጪ ነው ምልሽ፣ ከዚህ ውጪ ነው ምልሽ እያለቻት መግፋት ትጀምራለች። እንዴት እንደሆነ ግን እንዳትጠይቅኝ እያለች እያለቀሰች ለልጇ ሁሉ ነገር ማፍረጥረጥ ትጀምራለች። ከዚህ ውጪ፣ ከዚህ ውጪ እያለቻት እየገፋቻት ማስወጣት ትጀምራለች። ለልጄ መንገር አልነበረብሽም፣ ለልጄ ይሄን መናገር አልነበረብሽም እያለቻት እዛ ቁጭ ብላ ሰቅሰቅ ብላ ወይዘሮ ፋዝሌት ማልቀስ ትጀምራለች። ሀዛን ደርቃ ቆማ እያለቀሰች ነው። ሰውነቷ እንዳለ ይንቀጠቀጣል። ልጄ መስማት አልነበረባትም። ልጄ ይሄን መስማት አልነበረባትም። ለዛም ነው አንቺ ከሱ ርቀሽ እንደዚህ ስኖር የነበረው። አሁን ገባኝ። ለዛም ነው እንደዚህ የሆነ ነገር እንደጎደለ ይሰማኝ ነበር። እኔን አንቺ አትወጂኝም ነበረ። እኔ ተጸንሼ እንድወለድ አትፈልጊም ነበረ። ማን ይፈልጋል? ማን ይፈልጋል? ከበሩም ተነስታ እያለቀሰች ወደ እሷ ጠጋ ማለት ጀምራለች። አልቅሳትም ልጄ ልጄ እያለች ማልቀሷን ትቀጥላለች። እማዬ ንገሪኝ፣ ሁሉ ነገር ሁሉ ነገር ሳትደብቂ ንገሪኝ፣ ንገሪኝ፣ ንገሪኝ ሁሉ ነገር እያለቻት ማስጨነቅ ትጀምራለች። እሷም ቁጭ ብላ ለመናገር ትወስናለች። ፋዝሌት እኔ ሕፃን ነበርኩ እና company ው ተወዳድሬ ሊቀጥሩኝ አልቻሉም ነበር። ሊያስገቡኝ አልፈልጉም። በቃ ሊያስገቡኝ አልፈልግም። እነሱ ቀጠቀጡኝ።
እጄንም ሰበሩት። ሁሌም ቢሆን እኔን ነበር እጣታቸውን ቀስረው ጥፋተኛ እንደሆንኩ የሚናገሩት። እኔ ለእነሱ ማለት ሁሌ ጥፋት ማመጣ አይነት ሴት ነበርኩ። ፖሊስ ጋር ለመሄድም አሰብኩኝ እየሮጥኩ፣ ግን እነሱ ያዙኝ። ከምታስቢው በላይ ነው ጭራሽ መቀጥቀጥ የጀመሩት። ሕፃን ነበርኩ ሀዛን፣ ሕፃን ነበርኩ እኔ። በጣም ቀጠቀጡኝ። ለፖሊሶቹ ምንም ነገር እንዳላደርግ እንዳልናገር ብለው እጄንም ሰብረውታል። ከዛም በኋላ ያንቺ አባት እኔም በገንዘብ ገዛኝ። ገንዘብ ለገንዘብ ብሎ ገዛኝ። እኔን እሱ ጋር እንድቀመጥ አድርጎኝ ተቀማጭ ሚስት። የኔ አባት እኔ ፋዚሌትን ለሶስት ብሎ ሸጠኝ ሸጠኝ፣ ለሱ ለኩዝለት ብሎ ሸጠኝ። በህልሜም ቢሆን አስቤው አላቅም። እነሱ ለትንሽ ገንዘብ ብሎ እኔን አጠፉኝ፣ ከምድረ ገጽ አጠፉኝ። እነሱ ለአንድ ሰው ብለው እሱ ማለት ለእኔ ቅዠት የሚፈጥር ኃይለኛ ሰው ሰጡኝ፣ ሸጡኝ ነው ምልሽ። ከዛን ቀን ጀምሮ ነው የተረዳሁት። እኔ በልጅነቴ ያን ነገር ተረዳሁ። በዚህ ህይወት ውስጥ አንድ እውነት ብቻ ነው ያለው፣ አንድ ነገር ብቻ። እሱም የሆነው ብር ብቻ ነው። ሊሆን አይችልም፣ ሊሆን አይችልም፣ እሱ ሊሆን አይችልም፣ እሱ አባቴ ሊሆን አይችልም። እማዬ እየዋሸሽኝ ነው እማዬ። እሱ ገንዘብ ሰጠኝ፣ ከዛም ወደዚያ መጣኝ፣ እዚህ እንድኖር አረገኝ። አረግም እንደዚህ እናቴ። ሊሆን ይችላል፣ ሊሆን ይችላል ልጄ። እነዚህ ግድግዳዎች ቢያወሩ ኖሮ እኔ ምን እንዳልኩሽ ይገባሽ ትረጂኝ ነበር ልጄ። አንቺ ሁሌም ትነግሪ ነበር ምንም ነገር ባረግ ለተፈጠረው ነገር ምንም እንዳትቆጪ አልፏል እርሺው እያልሽ ትነግሪ ነበር። አንቺ አላልሽም፣ አባትሽ ነበር እንደዛ ሲል የነበረው አባትሽ። የአንቺ አባት ወደዚህ ይዞኝ መጣ። ከዛም እዚህ በመሆንሽ ጥፋተኛ ወይስ መጥፎ ነገር ይሰማሻል ብሎ ጠየቀኝ። እሱ ሁሌ ትነሽና ትጸልያለሽ እዚህ በሕይወት ስላለው ብለሽ። እኔ ለአንቺ ባል ወይም ባለትዳር ልሆን አልችልም፣ ግን ጸልይ፣ እኔ ለአንቺ ሆድ ውስጥ ላለው ልጅ ስል እኔ አባት ልሆን። ከዛም ጸሎቴ እንደ ጸለይኩት ገባኝ። ሁሌ ለፈጣሪ ጸልይ ነበር። እኔ ልክ ሁሌ ስጸልይ እንደ ተወለድኩ አባትሽን እንዲጠብቀው፣ ከዛም አንቺ እንዳደግሽ አባትሽ መቀየር ተጀመረ። ባህሪው እንዳለ መቀየር ጀመረ። እንደ እንስሳ ለረጅም ጊዜ ትቶት የነበረውን እንደ እንስሳ መሆን ጀመረ። ብዙም ጊዜ ቢሆን ያደረገው ነገር መጥፎ የሆነ አስተሳሰቡ ነበር። ጠበቀኝ፣ እሱ ጠበቀኝ በጣም ግን መቼም ቢሆን ይቅር እንደማይለኝ ይነግረኝ ነበር ልጄ። ሁሌም ይቅርታ ይጠይቀኝ ነበር እሱ ግን መቼም አልረሳውም ብለውም ይነግረኝ ነበር። መቼም እንደምጠራው መቼም ቢሆን እሱን ይቅር እንደማልለው ግን እሱ ለአንቺ በጣም ጥሩ አባት ነበር። እዛም እሱ ከሞተ በኋላ ሁሉ ነገር እየከበደ መጣ። የመብራትም የውሃም ክፍያ መክፈል አቃተኝ። ህይወት የተመሰቃቀለ። አንድ ነገር ግን እንድታቂ እፈልጋለሁ። መቼም ቢሆን ምንም አሁን ምነግርሽ ቆይታውም ቢሆን ልጄ ለአንድ መልክ ብለሽ ለአንድ ፈገግታ ብለሽ እነሱ መቼም ቢሆን እናቴ ብሎኝ አያውቁም። መቼም ቢናደዱ ምንም ቢሆን ምንም እናቴ ብሎ አይጠሩኝም። እኔ ለፈጣሪ ብዙ ጊዜ 10,000 ጊዜ ቢሆንም ጸልዬ ነበር እያለች እያለቀሰች እያለ እናቴ ብላ ትጠራታለች ፋዚሌት። እናቴ ብላ ትጠራታለች ሀዛን። ወዲያውኑ ልጄ ልጄ ብላ ተቃቅፈው ማልቀሳቸውን ይቀጥላሉ። እዛው መሬት ላይ ቁጭ ብለው ይቅርታ እያለቻት ሀዛን ማልቀሷን ትቀጥላለች። ውድ የቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት እቺን ትመስል ነበር። በቀጣይ ያጊዝ እናቱን ሄዶ ያገኛት ይሆን አያገኛት ይሆን? የመጨረሻውን ክፍል ይዤላችሁ ከተፍ የምል ይሆናል። ነገር ግን ቻናሉን subscribe ካላረጋችሁ ቻናሉን subscribe እንድታረጉት፣ ቪዲዮንም like ካላረጋችሁ ቪዲዮ like እንድታረጉ በትህትና እየጠየቅኩኝ ከወዲሁ እሰናበታችኋለሁ። ቸር ሰንብቱልኝ።